ዓይንህን ለጨለማው ብቻ ሳይሆን ለብርሃንም አሰልጥነው። እንዴት ሰንብተሃል ወዳጄ? ጤናህ መንፈስህ እንዴት ነው? ሳምንትህንስ እንዴት አሳለፍከው? ያው መቼም ሳምንትህን ስንባባል ከሰኞ እስከ ዓርብ ያለውን በላብህ በወዝህ ጥረህ ግረህ ብላ የተባልንባቸውን ቀናት ትተን ቅዳሜና እሁዱን ነው አይደል የምንጠያየቀው እንጂ ያኛውማ ምን ይጠየቃል? ወደህም ጠልተህም ከኑሮ ዳገት ላይ ተንሸራተህ እንዳትወድቅ ስትቧጭር እንደምታሳልፍ አይጠፋኝምና አልጠይቅህም። በተረፈ ግን የዚህኛው ሳምንት ነገር እኔ ጋር ትንሽ ለየት ያለ ነበር። እኔ ጋር ብቻ ሳይሆን አንተም ጋር ቢሆን በተለይ እሁድን ለየት ባለ ሁኔታ ሳታሳልፈው አትቀርም ብዬ ጠረጥራለሁ። ከምን ተነስተህ እንዲህ ያልከኝ ካልከኝና ዝርዝር መቃረም ካማረህ ያለው ዕድል ቀጥ ብለህ ጠላፊ ሰፈር ወደሚገኘው ግቢያችን ዘው ማለት ነውና ተከተለኝ። እማማ ድባቤ ዞር ብሎባቸው አልጋ ላይ ካልዋሉ በስተቀር የዘወትር የሰንበት ውሏቸው ተመሳሳይ ነውና ሩፋኤልን አስቀድሰው ከተመለሱ በኋላ እያልኩ በድግግሞሽ አላተክርህም። የትላንቱን ሰንበት ተጣብቀን ዋልን ብለው ይሻለኛል። በዘወትሩ ሰዓታችን የተገናኘን አመሻሽ ላይ በግድ ነው የተለያየ ነው። ምን ተገኝቶ ካልከኝ አንተም እኔም ሀገሬም እንደሚያውቀው የትላንቱ እሁድ የጥንት አራዳዎቹ እነማማ ድባቤ ጥርሳቸውን የነቀሉበትና ብዙ ትዝታዎችን እያፈራረቁ የኖሩበት ፒያሳ መልኩ ተቀይሮ ሸብረብ ላይ ስለነበር እኛም የተራ ሰው ምድቦቹ በቦታው መገኘትና የዘመን ደስታችንን ማጣጣም ባይቻለንም ከማማ ድባቤ ጋር ቴሌቪዥናችን ላይ አፍጥጠን እያንዳንዱን ትዕይንት በመገረም ስንመለከት ነው የዋልነው። ማማ ድባቤ ግርምታቸው ልክ አልነበረውምና ድንገት
ወሬ ቀለቡ፣ እንዳው ይሄ ነገር እንዴት ነው ልጄ
ሲሉኝ ደንገጥ ብዬ ምኑ ማማ ድባቤ አልኳቸው።
አሃ፣ እዚሁ ፈዘን ቀረን እኮ ዝም ትላለህ እንዴ?
ሲሉኝ ታዲያ ምን ማድረግ እንችላለን ማማ ድባቤ፣ ዝም ብለን በቴሌቪዥናችን መኮምኮም ነው እንጂ ምን እናርግ ስላቸው፣
እንዴት ነው ማድረግም አንችለው?
አዎ አይቻልም። እንደሚያዩት የተጋበዘ ብቻ እኮ ነው የሚገባው።
እሱም አይጠፋኝና መርቀው ሲጨርሱ በትኩሱ ሄደን እንድንኮመኩም ጠጋ አንልም?
ወዴት ነው ጠጋ የምንለው ማማ ድባቤ?
ወደ ፒያሳችን ወደ አድዋ ነዋ።
ኧረ ማማ ድባቤ እየቀለዱ ነው አይደል?
ለምን እቀልዳለሁ? የምሬን ነው እንጂ ካልሆነ ጣችን ኋላ የወሬ ቋንጣ ስንለቅም መዋል እኮ ነው የሚሆነው ልጄ። በትኩሱ ነው ማየት።
አይ እንደሱም አይሆንም እማማ ድባቤ።
ለምንድን ነው የማይሆነው? አንተ አይሆንም አትበለኝ ተው። አይሆንም ማለት ነው ኋላ የሚያስቀርህ። አይሆንም ቢሉ አሁን የምታየው ትንግርት በየት በኩል ታየው ነበር?
እሱስ ልክ ነው። ነገር ግን አሁን ዛሬ በዚህ ሁኔታ የተመረቀውን ቦታ ዛሬውኑ ለጎብኝ የሚከፍቱት አይመስለኝም እማማ ድባቤ።
ለምን ቢባል ከተመረቀ በኋላ ምን ሲባል መልሶ ይዘጋል? የሚመረቀው ሊዘጋ ነው እንዴ?
አይ መዘጋት ሳይሆን ምናልባት ዕቃ ማስተካከል፣ መመለስ ምናምን ስለሚኖርባቸው የሚከፍቱት አይመስለኝም። ደግሞም እኮ መሽቷል እማማ ድባቤ።
አይ እና በቃ ይሄንን እንዲሁ እንደ ጎመጀው ሳላየው ላድር ነው።
አዩት እኮ።
በቴሌቪዥን ነው ማየት። አላመንኩማ። በቦታው ቆሜ በዓይኔ በብረቱ ካላረጋገጥኩ ምኑ ማየት ይባላል? የዘንድሮ ነገር እኮ አይታመንም። በቀለምና በመብራት እያጥበረበሩን ቢሆንሳ?
አይ ግድ የለም፣ ለሱ በይፋ ጉብኝት የሚጀመርበት ቀን ላረጋግጥና ሄደን እንጎበኛለን።
መኖር ደጉ አለች ናፈቁ። እውነቷን እኮ ነው። የሞተ ተጎዳ፣ የኖር ነው የታደል ነው። እኛን ይኸው በየቀኑ በአይነት በአይነት ለጉድ ያሳየናል። መኖርን የመሰለ ምን ነገር አለ?
እሱስ እውነት ነው።
ይህም ቦታ እኮ አንተ አታውቀውም እንጂ ስንት ጉድ ያለፈበት ስንት ታሪክ ያለፈበት ቦታ መሰለህ እናቴ። ከኪንግ ጆርጅ ባር ጀምረህ ብትቆጥር እኮ እና ለማየሁ ቴክሱ ነጭ ነው ፈረሱ እየተባሉ የተንጎማለሉበት የእኛ ጊዜ አራዳዎች መጣ እኮ ነበር። አቤት የሰው አይነት! አይ ፒያሳ፣ አይ ፒያሳ፣ አይ ፒያሳ! በዚያን ሰሞን አራዳን ፒያሳን አፈረሱት ተብሎ ጉድጉድ ሲባል እነዚህ እንዲያው እንደ ፍልፈል መሬት ከመቆፈር በቀር ስራ የላቸውም፣ አንጀታቸው ይፍረስ ነበር ያልኩት።
በእውነት?
እና ስንት ነገር ያሳለፍክበት ትዝታ የተገመደበት ቦታ ሲፈርስ ታዲያ እልል ነው የምትል? የቻልከውን ታደርጋለህ እንጂ።
የቻልከውን ማለት?
ወይ እንደ አንጀታቸው ይፍረስ ብለህ ትራገማለህ፣ ወይ ደግሞ አንተ ቢጤዎቹ እንዳደረጋችሁት እዚያ ማነው ስምህ ላይ አገር ፈረሰ ኡኡ ብለህ ትጮኻለህ።
አሁንስ አልቆ ሲያዩት እማማ ድባቤ?
እስቲ ተወኝ።
በአንድ ራስ ሁለት ምላስ ነው ያደረገኝ ልጄ። ተወኝ አታስዋሻኝ። ቅድም አፌን ከፍቼ እያየሁ እንደው መፍረስማ እንዲህ ከሆነ ሌላ የሚፈርስ አካባቢ ደግሞ የት አለ እያልኩ ሳስብ ነበር። አልገርምህም?
በእውነት በሉኝ።
እናሳ መፍረስ የሚያሳዝነው እኮ አንዳንድ ቦታ ላይ እንዳየነው ፈርሶ አልባሌ ሆኖ ሲቀር፣ ሰውም ተፈናቅሎ ቁም ነገር ሳይሰራበት ሲቀር ነው እንጂ መፍረስ እንዲህ ለቁም ነገር ያውም የአገር ታሪክን አሳምሮ ለመትከል ከዋለማ ባይሆን ይህን የሰራችሁት ይህን ያሰባችሁት እጃችሁ ይለምልም እላለሁ እንጂ ለምን እራገማለሁ?
ከአንጀቶ ነው እማማ ድባቤ?
እንግዲያው ከአንገቴ ነው ጅል።
በጣም ገርመውኛል።
ምን ሆኜ ነው የምገርምህ?
አይ ብዙ ጊዜ እዚህ አካባቢ ፈረሰ እንዲህ ሆነ ሲባል ታሪክ ሊጠፋ ነው፣ ድሃ ሊፈናቀል ነው እያሉ ሲበሳጩ ነበር ሰማሁት።
አሁንም ቢሆን አላግባብ ሲፈርስ፣ ድሃ ሲፈናቀል፣ ታሪክ ሲርመጠመጥ ካየሁ ዝም የምል ይመስልሃል? ዝም አልልም። ለምን ዝም እላለሁ? ልክ ያልሆነውን ልክ ሆኖ እስካየው ድረስማ ዝም አልልም። ደግሞ ስማ፣ ሁሉም ሰው እኮ በሁሉም ነገር ልክ አይሆንም። ከዚህ በፊት ልክ አይደለም ብዬ ልክ ያልሆነ ነገር የሞላውን ያህል አሁን ልክ አይደለም ያልኩት ተመልሶ እኔ ልክ አለመሆኔን ሲያሳየኝ ካፈርኩ አይመልሰኝ ብዬ በጩኸት የመቀጠል ነው ወይስ ደግ ሲሰራ መልካሙን ነገር አወድሶ ራስን በጥፋት ወቅሶ ደጉ እንዲበረታ መልካሙ እንዲጎለብት ማድረግ? እስቲ ንገረኝ።
እሱማ ልኩ አሁን ያሉት ነው።
አየህ ልጄ፣ ነገሩ ስህተት ወይም ችግር የሚሆነው የምትቃወመውና ለምን ብለህ የምትጮኸው ጉዳይህን ከግለሰብ ጥቅምና ጉዳት ጋር ብቻ አያይዘህ ስታስበው ነው። ነገሩን ከግለሰብ አውጥተህ የአገር ጉዳይ የጋራችን ጉዳይ ሲሆን ሁላችንንም የሚጠቅም ሆኖ ሲገኝ ተሳስተህ ከሆነ እየጎመዘዘህም ቢሆን ስህተትህን መቀበል አለብህ። አለዚያ ሱስህ የተቃውሞ እንጂ የመልካም ነገር ፍለጋ አይደለም ልጄ።
አሃ ገባኝ እማማ ድባቤ።
ስማ፣ አሁንም ቢሆን ይቺ ጉራማይሌዋ ግማሽ ልጇ አዲስ አበባ ወጓን ካላሳመረች፣ መንገዷን ካላሰመረች፣ ድሃውን የምታይበት አይኗን ካላስተካከለች ፒያሳን አሳምራለች፣ አድዋ ላይ ደግ አርጋለች፣ አግዝፋልኛለች ብዬ የማንቀላፋላት እንዳይመስልህ። አንድ አይኔን ገልጬ ደጉን አየሁ ማለት አንድ አይኔን ጨፍኜ ጥፋቱን አላይም ማለት አይደለም። ገባህ?
እንዴት እንዴት እማማ ድባቤ አልገባኝም።
ግማሽ ልጅ ማለት ምን ማለት እንደሆነ ታውቃለህ?
እኔ እንጃ፣ ያው ግማሽ የተላጨ ማለት ነው አይደል?
አንተ አዎ፣ ግማሽ ልጅ ማለት ከፊት ለፊቱ ካየኸው ግማሽ የተላጨ ማለት ነው። አዙረ ዙሪያ ገባውን ካየኸው ደግሞ ጎደሎ፣ ያልተሟላ ግን ጥልጌጥ ማለት ነው።
ኧረ አወሳስቡት እማማ ድባቤ፣ ቀጥ አድርገው ይንገሩኝ።
ይሄ ምን ነው የተወሳሰበው? አሁን ፒያሳ እንደ አምራ ተውባ የአይን ሲሳይ የመንፈስ ደስታ ስትፈጥር ጓጉቼ በደካማ አቅሜ ዛሬውኑ ሄጄ ካላየኋት ስል በዙሪያዋ የእህል አይነት አሮባቸው ኑሮ ጎምዝዟቸው የሚያፋሽጉ ጎስቋሎች የሉም ብዬ ነው አይደለም። እና አዲስ አበባ እንደ ስሟ የምትዋበው ሕንፃና መንገዷን ብቻ ሳይሆን የሰውን ነፍስ ጭምር ስታሳምር ከሚረግሟት የሚመርቋት ሲበዛ ነው። አለበለዚያ የራሱን ግማሽ ጎና ጎፍሮ ግማሹን ተላጭቶ ጌጥ እንደሚያምረው ነሆለል ማለት ነው። አሁንስ አገባህ?
በመጠኑ አሁን እማማ ድባቤ።
በቀደም አያት ያለችውን አበልጄ ልጠይቃት ሄጄ የሆንኩትን ነገርኩ አልነገርኩም?
ኧረ አልነገሩኝም። ምን ሆኑ?
አንተ ምንም አታረገኝ ነገር አለ።
እኔ ደግሞ ምን አደረግኩ?
ያቺ አበልጄ ልታስደስተኝ እኮ ነው። ወደዚያ ወደ እነሱ ሰፈር መንገድ አለ አንድ ትልቅ ህንፃ ውስጥ ልጋብዝሽ ብላኝ ይዛኝ ትሄድልህና ጉዳይቼ መጣሁልህ።
ከእኔ ጋር የሚገናኝ
እና
ምን ልትጋብዘው? እዚህ ሀገር እኮ የምግብ ዋጋ ያስደነግጣል እማማ ድባቤ። ምግብ ነው።
ኧረ ምን ምግብ ነው?
እና
ይሄን ዘነዘናሽን ካልታሸሽ ብላኝ እንጂ።
ዘነዘና? ይህ ምን ዘነዘና?
የሙቀጫ ልበልህ? ኧረ አንተስ ምን ሆነህ በሩፋኤል እግሬን ነዋ። እና ለአንተ በቃ ግብዣ ማለት ከመጠጥና ምግብ አያልፍልህም አይደል? የታደሉት መኪና ይጋበዛሉ። አልሰማህም? ብቻ አልፎ አልፎ ይሄን ቀኝ እግሬ እየቆረጠመኝ ስላት እኮ ነው ባልንጀራዬ ልታሞላቅቀኝ ውስጥ እግር ከሚያሹት ጋር ልጋብዘኝ ወሰደችኝ።
እና መታሻው ቦታ ከኔ ጋር የተያያዘ ምን ገጥሞት ነው?
መታሻው ቦታ ሳይሆን ነገሩ ወዲህ ነው። መታሻው ወረፋ ብዙ ስለነበረው ዞር ዞር ብላችሁ ኑ ብለውን ወረፋ እስኪደርሰን ዞር ዞር ስንል የቀበጡለት ሞት አይገኝም። አንድ ልብስ ቤት መግባት።
እሺ።
ከዚያልህ አይኔ አንድ ልብስ ላይ ያርፍልህና ምን አባቱ አልኩልህና እኔ እናትህ ይሄን ንቅሳት ይመስል እሁድ በመጣ ቁጥር ከላይ ላይ የማጥለውን ቱታ ላስቀይርህ ያወጣ ያወጣ ብዬ እኔና በልጄ መታሻ ጋብዛ እንዳሞላቀቀችኝ አንተን ላሞላቅቅህ ነበራ።
እና
እናማ ማነሽ እስቲ ያንን ቱታ ብዬ ካፌ ከመውጣቱ የፈገግታ አስመጭና አከፋፋይ የመሰለች ልጅ ቀጭ እምቧ እያለች ይዛልኝ መጣቻ። መቼም ቱታው ቱታ እንዳይመስልህ ልጄ። በእጄ ስነካውማ በቃ ይሄን ብጣሻም ልገላግለው አልኩና ዋጋው ስንት ነው ስላት ዋጋውን ከነገረችኝ በኋላ ልጄ ሙት አልልህም ምን እንዳለችኝ አልሰማኋትም።
የት ሄደው?
መንግሥተ ሰማያት ልበልህ።
አይ እውነቴን እኮ ነው።
ዞረብኛ፣ አጦለወለኛ። ቀልድ እንዳይመስልህ በጆሮህ የገባ ነገር ልብህን ካጦለወለህ እኮ ጆሮህም አይሰማ። የጠራችውን አንተን ብትሰማው faint በነቀልክ፣ እኔም ነቀልኳ።
እማማ ድባቤ በእውነት?
እና
እስከዚህ ምን ብላዎት ነው?
61,000 ብር አለችኛ።
ቤቱን ነው ቱታውን ነው የጠየቋት?
በለው እና አዲስ አበባ ይቻትልህ ሸብረብ ስትል ያየሃት አዲስ አበባ ባልተላጨው ጎኗ ደግሞ እንደዚህ አንድ ቱታ 61,000 ብር የሚሸጥበትም ያን ያህል አውጥቶ የሚገዛም ሰው ያለባት ከተማ ናት። እና እነዚህን ካላቀራረብካቸው ህንፃውና መንገዱ ብቻ ቢያምር ርቀቱ ከሰፋ ኋላ ችግር መሆኑ ይቀራል።
ይሄስ እውነት ነው። በቀደም እኔም አንድ የሸገር ጋዜጠኛ በፌስቡክ ገጹ የጻፈውን አንብቤ በጣም ስገረም ነበር ያልኩት። እማማ ድባቤ
ምን አንብበህ እስቲ ንገረኛ።
አረ በጣም የሚገርም ነው። አንድ ሱቅ ገብቶ አይኑ ያረፈበትን እጅ ሰዓት ዋጋ ሲጠይቅ 4 ሚሊዮን ብር ብለውት።
4 ሚሊዮን ብር እርፍ! የባሳላ አገርህን አትልቀቅ አለች ናፈቁ። አንድ ሰዓት ነው ሰዓት ፋብሪካ ነው የጠየቀው። አንተ ተሳስተህ እንዳይሆን።
ሶስት የደጋግሜ ነው ያነበብኩት እማማ ድባቤ። ባይገርምዎት ደግሞ ያንን ያህል አውጥቶ የሚገዙም አሉ።
እና ልክ ነኛ። አዲስ አበባ አዲስ አበባ የምትሆነው በእነዚህ መሀል ያለውን የኑሮ ገደል መድፈን ባትችል ስታጠበው እንጂ እንዲህ ተራርቀንማ እንዴት ሊሆን ይችላል? አንዳንዴ እንዲህ ያለውን ነገር ዝም ብዬ ሳስበው አዲስ አበባ እድሜውን ክዶ እምቢ አላረጅም ያለ ሰው ትመስለኛለች። ጥርሱን በ artificial አስተክሎ ጸጉሩን በሊዲ አጥቁሮ ራሱን ለመካድ የሚታገል ሰው። ራስህን ብትክደው እኮ አታመልጠውም። አሳዶ ይዛል ልጄ። በቁምህ ብታመልጠው ስትተኛ ይቀሰቅስሃል። እኔን የጥለህ ነው ሌላ ሰው የምታለብሰኝ ማለቱ ይቀራል። ያኔ ከራስህ ጋር በክደት ከተጣላ መልስህን ከየት ታመጣዋለህ? እንደምንም በጊዜ ከራስህ ካልታረክ በሉዲ የጠቆረው ጸጉርህ እውነት እየመሰለህ አላቅምህ ስትሆን እውነታዊ ከድሃና ትጋለጣለህ። ቃሉን አለቦታ ውሎ የሚስትህ ጡት መያዣ ቁጥር ስንት ነው ከሚባባሉት ክሽፍ ጥያቄ ወጥቶ አዲስ አበባን በጊዜ እንተዋወቃለን ወይ ማለት ያስፈልጋል ልጄ፣ አይመስልህም?
አሉኝ። ወዳጄ እማማ ድባቤ እንዲህ ናቸው። ለመጥላት ብለው የማይጠሉ፣ ለመውቀስም ብለው ብቻ የማይወቅሱ፣ ለመቃወም ብቻ ብለው የማይቃወሙ፣ ለሁሉም በቂ ምክንያት የሚሹ ናቸው። በተበላሸና በተሳሳተው ነገር እንጥልህ እስኪወርድ የምትጮኸውን ያህል ትክክለኛና መልካም ነገር ሲሰራ እልል ማለት ካልቻልክ ችግርህ የወሬና የተቃውሞ ሱስ እንጂ የሀገር እንዳልሆነ እወቀው። ዓይንህን ስህተትና ጨለማን ብቻ ሳይሆን ብርሃንና መልካም ነገር እንዲያይም አሰልጥነው እያሉህ ነው። ገብቶሃል አደል? ከገባህ እንግዲያው መልካም፣ ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።